እንኳን ደህና መጣችሁ። ያው ወርሃዊ የህንጸት የመጽሐፍት ግምገማ እና ውይይት አሁን ይጀምራል ማለት ነው። የዕለቱ መጽሐፍ ዕቅበተ እምነት በኢትዮጵያ አውድ በሚል የተጻፈ፣ በዳንኤል ይልማ የተጻፈ መጽሐፍ፣ ይህንን መጽሐፍ ነው ዛሬ የምናየው። ይህንን መጽሐፍ የሚያዩልንን ሰዎች በሁለት ጎራ ነው ያዘጋጀነው። ቀዳሚ አድርጌ የምጠራውን ሰው አስተዋውቅና ከዛ እሱን ወደዚህ እናንተ ትሸኙልኛላችሁ። ዶክተር ተካልኝ ድጉማ የመጀመሪያ ዲግሪያቸውን በቲዎሎጂ ከኢትዮጵያ ነገረ መለኮት ኮሌጅ ወይም ETC፣ ሁለተኛ ዲግሪያቸውን ደግሞ በአዲስ ኪዳን ከኤገስት አግኝተዋል። እንደዚሁም ደግሞ PhD ያቸውን በ Divinity New Testament ላይ ስቴለን፣ ከተሳሳትኩኝ እሳቸውም ያርሙኛል፣ እናንተም ታርሙኛላችሁ። አሁን ነው እንትኑን የሰማሁትና ስቴለንቦሽ ዩኒቨርሲቲ ሳውዝ አፍሪካ ከሚገኘው እሱን አግኝተዋል። በተለያዩ የመጽሐፍ ቅዱስ ኮሌጆች በነገረ መለኮት ያስተምራሉ። እንዲሁ ደግሞ በሙሉ ጊዜ ደግሞ ሙሉ ጊዜያቸውን ደግሞ በመስጠት የሚሰሩበት ቦታ ዋክሊፍ ኢትዮጵያ በትርጉም ስራ አማካሪነት እያገለገሉ ይገኛሉ። እሳቸውን ወደዚህ ጋብዙልኝ።
እንደምን ከረማችሁ? እንግዲህ እንድገመግም የተሰጠኝ መጽሐፍ እንደሰማችሁት በዳንኤል ይልማ የተደረሰውና የመጽሐፍ ዕቅበተ እምነት በኢትዮጵያ አውድ የሚለው መጽሐፍ ነው። ይሄ መጽሐፍ የተጻፈው በ2013 ነው የታተመው። የገጽ ብዛቱም ወደ 230 ገጾች ነው ያሉት። ይሄ መጽሐፍ በስምንት ምዕራፎች የተከፈለ መጽሐፍ ነው። ስምንት ምዕራፎች አሉት። እንግዲህ ይህ እኔ የማቀርበው የመጽሐፍ ዳሰሳ የመጀመሪያው ክፍል ሲሆን ሁለተኛውን እህታችን ታቀርባለች። መጽሐፉን የምገመግምበት መነጽር ከዕቅበተ እምነት ምንነት፣ ታሪካዊ አጎለባበቱና መጽሐፍ ቅዱሳዊ መሰረቱ መነሻ በማድረግ መጽሐፉ ምን ምን ነገሮችን አሟልተዋል፣ እንዲሁም ምን ምን ነገሮች ይጎሉታል የሚለውን ነገር ለማየት ጥረት የምናደርግ ይሆናል። የመጽሐፉን ዋና ዋና ሀሳቦች እንዲሁም የመጽሐፉን ጠንካራና ደካማ ጎኖችን ከመዘርዘራችን በፊት ዕቅበተ እምነት በስነ መለኮት ጥናት ውስጥ መሬት ከረገጡ የትምህርት ዘርፎች መካከል አንዱ ስለሆነ በዚህ ላይ ትንሽ ማብራሪያ መስጠቱ የእይታ መነጽር ይሰጠናል ብዬ አስባለሁ። ማለት ይሄ apologetics የሚባለው፣ ዕቅበተ እምነት የሚባለው ምንድን ነው የሚለውን ነገር አጠቃላይ ሀሳቡን መስጠት የመጽሐፉን ለመገምገም ይረዳናል ብዬ አስባለሁ። ይሄ የዕቅበተ እምነት ስራ እንግዲህ ጅማሬው የክርስትና እምነት እንዳልሆነ የአንዳንድ መጽሐፍቶችን በማየት መረዳት እንችላለን። ለምሳሌ የ Wisdom of Solomon ን፣ የፊሎን Contemplative Life፣ እንዲሁም ደግሞ የጆሴፈስን Against Epion ን ስራዎች ውስጥ በመመልከት መረዳት የምንችል ይመስለኛል። እነዚህ እንግዲህ የአይሁዳውያን መጽሐፍቶች ከክርስትና እምነት በፊት እንደዚህ የሃይማኖታቸውን መከላከል፣ ለሃይማኖታቸው መሟገት አይሁዳውያንም እንደሚያውቁበት ያሳየናል ብዬ አስባለሁ። እንዲሁም ደግሞ በሐዋርያትና ከሐዋርያት ዘመን በኋላ ክርስትና በግሪኮ ሮማን ዓለም ውስጥ ከነበሩ ከአይሁድ እምነት እንዲሁም ከሌሎች ስህተት ትምህርቶች ጋር ከፍተኛ ፉክክር ውስጥ ገብቶ እንደነበረ የሚታወቅ ነው። በዛ ውስጥም እያለ በዚህ ፉክክር ውስጥም የቤተ ክርስቲያን አባቶች ሐዋርያትና ከሐዋርያት ዘመን በኋላ የነበሩት ሰዎች ምላሽ ሲሰጡ በታሪክ ውስጥ መመልከት እንችላለን። ግን ከዚህ በተጨማሪ በብዙዎች ዘንድ የመጀመሪያው የዕቅበተ እምነት ስራ ተደርጎ የሚቆጠረው በ125 ዓመተ ምህረት የተጻፈው Quadratus of Athens ሲሆን በዚህ መጽሐፍ ውስጥ ጸሐፊው የእምነቱን ትክክለኝነት ለንጉስ ሀደሪያን ለተባለ ንጉስ ሲያብራራ እንመለከታለን። ይሄ ማለት ምን ማለት ነው? ይሄ የ apologetics ስራ መከላከል ብቻ ሳይሆን እምነትንም ማብራራት ያካትት እንደነበረ ይሄ የመጀመሪያዎቹ ምዕተ ዓመት ላይ የተደረጉትን ስራዎች በመመልከት ማየት ይቻላል። ይሄም ብቻ አይደለም። በተጨማሪም ሴልሰስ በተሰኘ ግሪክ ፈላስፋ አማካኝነት በ175 ዓመተ ምህረት የክርስትና ማህበረሰብ እርባና የሌለው ስብስብ ነው የሚል አንድ ፈላስፋ ተነስቶ ነበር። ለዚያም ኦሪገን ደግሞ Contra Celsus ወይም Against Celsus የሚል መጽሐፍ ጽፏል። ስለዚህ የክርስትና አኗኗርን የሚተቹ ሰዎችም ለዛም ምላሽ ሲሰጡ እንደነበረ የቤተ ክርስቲያን አባቶች ታሪክ መመልከት እንችላለን ማለት ነው። በመካከለኛውና ቅድመ ዘመናዊ ዓለም ደግሞ እና አንስለም እና ደግሞ የአኩነስን ስራዎችንም ብንመለከት እነዚህ ሰዎችም የቅብጠ እምነት ስራዎች መስራታቸውን ማየት እንችላለን። ከዚህ በተጨማሪ እነ ፓስካል ሰዎች ሃይማኖትን ይጠየፋሉ፣ ይጠላሉ፣ እንዲሁም ሃይማኖትን እውነት አድርገው አይቀበሉም። ስለዚህ ለዚህ መፍትሄው ሃይማኖት ከአመክንዮ ጋር እንደማይጣረስ በማሳየት ለሃይማኖት ክብር እንዲኖራቸው በማድረግ ሃይማኖትን እንዲወዱት ማድረግ ይገባል ብሎ እነ ፓስካልም ሲናገር በጻፋቸው ጽሁፎች ውስጥ እናያለን። እንዲሁም እውነት መሆኑን ማረጋገጥ ይገባል በማለት ለክርስትና የቅብጥ እምነት መሰረት ሊሆን የሚችልን ሀሳብ ዘርዝሯል። ይህ ሀሳብ በአንድም ይሁን በሌላ መልኩ በዳንኤል ይልማ በተጻፈው የቅብጥ እምነት በኢትዮጵያ አውድ በተሰኘው መጽሐፍ ውስጥ ተንጸባርቆ እንመለከታለን። ምንም እንኳን በቅብጥ እምነት ምሁራን ዘንድ ስምምነት ባይኖርም ቢያንስ ሶስት አይነት ዋና ዋና የሚባሉ የቅብጥ እምነት አይነቶች አሉ። ማለት የተለያዩ አይነት መንገዶችን እንመለከታለን። የመጀመሪያው proof ወይንም ደግሞ positive apologetics የሚባለው ነው። ይሄ የክርስትናን እውነት በአዎንታዊ አመክንዮ የማቅረብ መንገድ ነው። አዎንታዊ ዕቅበ እምነት ብለን ልንጠራው እንችላለን። ይህ መንገድ የፍልስፍናን፣ ሳይንሳዊን፣ ታሪካዊን የማስረጃው ወዘተ በመጠቀም የክርስትና እምነት ከአመክንዮአዊ መሆኑን እንዲሁም የሚኖርበት ዓለምን ለማስረዳት ከሌሎች ሃይማኖቶች ሁሉ የተሻለ ክርስትና ከሌሎች ሃይማኖቶች ሁሉ የተሻለ እንደሆነ መሟገቻ መንገድ ነው ይሄኛው መንገድ። ሁለተኛው ደግሞ defensive apologetics የሚባለው ነው። ይሄ ደግሞ በክርስትና እምነት ላይ የሚሰነዘሩ አሉታዊ ክሶችን የሚመከትበት መንገድ ነው። ሶስተኛው offensive ነው የሚባለው፣ offensive apologetics የሚባለው ነው። ይሄ ደግሞ የተቃራኒ ሃይማኖቶችን እምነት ማጥቃት ነው። ማለት እነሱ ሲመጡብን ሳይሆን አስቀድሞ ራሱ የእነሱን ስህተት በማጋለጥ ክርስትና የተሻለ እንደሆነ የሚታይበት ነው። ስለዚህ ሶስት አይነት መንገዶች አሉ ዋና ዋና የሚባሉት። Positive apologetics የሚባለው፣ ይሄ positive የሚባለው ክርስትና ከሌሎች ሃይማኖቶች የተሻለ ንጽረተ ዓለም ነው ብሎ ለሰዎች ማስረዳት ሲሆን፣ ሁለተኛው ደግሞ offensive ነው የሚሆነው። Offensive ሳይሆን ያው ሁለተኛው ደግሞ defensive ነው፣ ለሚቃጣብን ጥቃት ምላሽ የምንሰጥበት ነው። ሶስተኛው ደግሞ offensive ነው። ማንም ሰው ባይነካንም ወደ ሌሎች ጎራ ገብተን ራሳችንን የምንሸጥበት ነው የሚሆነው። እኛ ከሌሎች የተሻለን ነን፣ ከዚህ ሃይማኖት የተሻለ ነው ክርስትና ብለን የምንሟገትበት መንገድ ነው። እነዚህ እንግዲህ ዋና ዋና የሚባሉ ሶስት የ apologetics አይነቶች ናቸው። በተለያዩ ዘመናት እንግዲህ የቤተ ክርስቲያን አባቶችም ይሁኑ ከዛ በኋላ የነበሩ ሰዎች በሮማ ካቶሊክም ይሁን በኢትዮጵያ ብዙ አላቅም የኢትዮጵያን፣ ግን በኢትዮጵያም ታሪክ ውስጥ እንዳሉ አውቃለሁኝ የእንትኖች። ግን West ላይ ደግሞ የ Eastern Orthodox church ኦች፣ evangelicals በዚህ ብዙ ታላላቅ የሆኑ ሰዎች በዚህ እንትን ላይ ተሰማርተው ይገኛሉ። የቃሉን ትርጓሜ በተመለከተ ምንም እንኳን ይሄ የዕቅበተ እምነት የሚለው ቃል አቀበ፣ ከለከለ ማለት ቢሆንም የእንግሊዝኛው apologetics የሚለው ቃል apologia ከሚለው የግሪክ ቃል ነው የመጣው። Direct ይመሳሰላል፣ የአማርኛው ሩቅ ቢሆንም ማለት ነው። የመጣ ሲሆን ቃሉ በተለያዩ ዘመናት የተለያዩ ትርጓሜዎች ኖሮ እናገኛለን። ከክርስቶስ ልደት በኋላ በሁለተኛው ክፍለ ዘመን ይሄ ዕቅበተ እምነት ክርስትናን ለሌሎች ሰዎች ማብራራት ወይም ከሌሎች ጥቃት መከላከል የሚል ትርጉም፣ ሁለቱንም ትርጉሞች በዛ ላይ እንመለከታለን ማለት ነው። በዘርፉ ላይ ጥናት ያደረጉ ምሁራን የተለያዩ የዕቅበተ እምነት መንገዶች እንዳሉ ያመለክታሉ፣ ይናገራሉ። ለምሳሌ ያክል አንደኛው በመጽሐፍ ቅዱስ በሚያጠኑ ሰዎች ዘንድ ያለው ብዙን ከይሄ የቅዱሳት መጻሕፍት የጻፉት እነማን ናቸው፣ የተጻፈበት ዘመን፣ ቀኖና፣ የመጽሐፍ ቅዱስ ስህተት አልባ መሆን ምናምን፣ እነዚህ inerrancy ምናምን የምንላቸው ነገሮች ራሱ በዚህ በ apologetics እንትን ውስጥ የሚካተቱ ናቸው። ይህንን የሚሰሩ ሰዎች አሉ። ይህንን መንገድ ተከትለው የ apologetics ስራ የሚሰሩ ማለት ነው። የመጽሐፍ ቅዱስን እውነተኝነት የሚያረጋግጡ፣ እንዲሁም ደግሞ አይ ይሄ መጽሐፍ ቅዱስ ስህተት በዚህ ዘመን አልተጻፈም፣ late ነው የተጻፈው ምናምን የሚለው ምላሽ የሚሰጡ የ apologetics ስራ የሚሰሩ ሰዎች አሉ። ሌላ ደግሞ ልምድን መሰረት experience ን base ያደረገ apologetical መንገድ አለ። ግብረገብን ማዕከል ያደረገ የ apologetics መንገድ የሚከተሉ ሰዎች አሉ። የተለያዩ ሰዎች የተከተሉትን ነው ለመዘርዘር እየሞከርኩ ያለሁት። ተአምራትን ትክክለኝነት ማዕከል ያደረገ የዕቅብተ እምነት ስራም አለ። እግዚአብሔር ጣልቃ ይገባል፣ ይሰራል በሚለው መንገድ የሚከተሉ፣ ያንን የዕቅብተ መንገድ የሚከተሉ ሰዎች አሉ። ሌሎች ደግሞ philosophical መንገድን የሚከተሉ ሰዎች ደግሞ አሉ። እነዚህ ይሄ እንደምናውቀው ይሄ የ cosmological argument፣ ontological argument ምናምን የሚሉ ነገሮችን፣ ይሄ philosophical argument ን የሚከተሉ ሰዎች ደግሞ እንዳሉ መመልከት እንችላለን ማለት ነው። ይሄ ብቻ አይደለም። ይሄ የእንትኑ መንገዱ የቅድመ እሳቤን ማዕከል ያደረገ የዕቅብተ መንገድ የሚከተሉት ትንቢትና የትንቢት ፍጻሜን ተከትሎ፣ ፍጥረት ዓለምን ማለት ይሄ cause and effect ን መንገድ ተከትሎ፣ መጨረሻ ደግሞ የቤተ ክርስቲያንን ከስህተት መጠበቅን፣ እነዚህ እንግዲህ አጠቃላይ በቤተ ክርስቲያን ታሪክም ይሁን በስነ መለኮት ምሁራን ዘንድ apologetics ኦችን ጨምሮ የሚከተሏቸው የዕቅብተ መንገድ የ apologetics፣ አማርኛው ይቅርብኝ መሰለኝና አልመጣል ስላለኝ ነው። ስለዚህ የ apologetic መንገድ የሚከተሉ ሰዎች አሉ። እንግዲህ ይህንን ያህል አጠቃላይ ስለ ዕቅብተ እምነት ከተመለከተን ወደ መጽሐፉ እንመለስ። በይሄ በዳንኤል ይልማ የተጻፈው የዕቅብተ እምነት ወይም በኢትዮጵያ አውድ የተሰኘው መጽሐፍ ሶስት መሰረታዊ ግቦችን አንግቦ መነሳቱን ይነግረናል። አንደኛው በቂ ማስተማሪያ መጽሐፍት አለመኖራቸውን፣ ስለዚህ የማስተማሪያ መጽሐፍት በመሆን ክፍተቱን መሙላት ነው የመጀመሪያ ግቡ። ሁለተኛው ስለ ዕቅብተ እምነት ይሁን ስለ ስነ መለኮት የሳሳ እውቀትና የተዛባ አመለካከት በመኖሩ ነው የተጻፈው ይለናል። ስለዚህ የዕቅብተ እምነትን ይዘትና ልዩ ልዩ ዘዴዎችን በማሳወቅ ክፍተትን መሙላት ነው ዓላማው የሚሆነው። ለኢትዮጵያ አውድ ተስማሚና ውጤታማ የዕቅብተ እምነት መንገድን መጠቆም ናቸው። እንግዲህ እነዚህ ሶስቱን መንገዶችን ነው፣ እነዚህን ሶስቱን ዓላማዎችን አንግቦ ነው መጽሐፉ ተጻፈ የሚለው። በመጽሐፉ ውስጥ የቃሉ ትርጓሜ መሰረት በማድረግ እምነትን መከላከል፣ መጠበቅ ወይም እምነትን መጋረድ እንደሚያመለክት በገጽ 5 ላይ ተጠቅሶ እናገኛለን። በአንድ በኩል ክርስትናን እምነት ከውጭ ለሚነሱ ተቃውሞዎች መልስ መስጠትን የሚያመለክት ሲሆን፣ በሌላ በኩል ደግሞ በውስጥ በክርስትና መሰረታዊ እምነቶች ላይ ለሚነሱ ስህተቶች፣ ሕጸጾች መልስ መስጠትን ተቀዳሚ ዓላማው ያደረገ ይመስላል። ይህንን ሀሳብ በገጽ 6 ላይ እንዲህ በማለት አስቀምጧል። ዕቅብተ እምነት በክርስትና ዋና ዋና ትምህርቶች እና ልምምዶች ላይ በተቃዋሚዎች ለተያዘ አቋም ሐሰት እንደሆነ ማስረዳት ነው ይለናል። ለዚህ ክርስትና ዕቅብተ እምነት ተግባር መሰረቱ መጽሐፍ ቅዱሳዊ እና ስነ መለኮታዊ እንደሆነ በመጽሐፍ መሰረቱ መጽሐፍ ቅዱሳዊ ነው ይለናል። እንዲሁም ደግሞ ስነ መለኮታዊ መሰረት አለው ይለናል። በምዕራፍ 1 ላይ አስቀምጧል ይህንን ሀሳብ። በተለይ በገጽ ከ9 ጀምሮ እስከ 18 ባለው ክፍል ውስጥ የተለያዩ ሀሳቦችን በማንሳት የዚህ ተግባር መጽሐፍ ቅዱሳዊ መሰረት ምን እንደሆነ ጸሐፊው ለማሳየት ጥረት አድርጓል። በምዕራፍ 2 ውስጥ በዕቅብተ እምነትና በእውነት መካከል ስላለው ግንኙነት ጸሐፊው ሰፊ ዳሰሳ አድርጓል። በዚህ ክፍል ውስጥ መጀመሪያ ጸሐፊው ከእውነት ጋር ተያያዥነት ያላቸውን ጥያቄዎች በማንሳት ይዳስሳል። ከገጽ 20 እና 21ን መመልከት እንችላለን። ስለዚህ በመቀጠልም በክርስትናና በእውነት መካከል ያለው ተዛምዶ እንዲሁም እንዲህ በማለት ያነሳል። የክርስትና እምነት የራሱ እምነትን ማስረዳት የሚችል በመሆኑ ማረጋገጥ ይቻላል። ስለዚህ ደረጃውን በጠበቀ ፍልስፍናዊ አመክንዮ ማረጋገጥ ይቻላል ይለናል ገጽ 22 እና 24 ላይ። ይሁን እንጂ ሁሉንም የፍልስፍና ወይም ሳይንሳዊ መንገዶች ይቀበላል ማለት ግን አይደለም ይላል። ምክንያቱንም ሲገልጽ ክርስቲያን ላልሆኑ ሰዎች መለኮታዊ ጥበብን ማስተዋል አይችሉምና ገጽ 25ን መመልከት ይቻላል። ስለዚህ ጉዳይ በመቀጠልም የተለያዩ ሰዎች በፍልስፍና እና በእምነት መካከል ያለውን ተዛምዶ ያላቸውን አመለካከት ከዳሰሰ በኋላ በገጽ 28 እስከ 31 ላይ ተዛምዶ አላቸው ወይ የላቸውም የሚሉ ሰዎች በአንድም ይሁን በሌላ መልኩ የፍልስፍና እውነት ለማረጋገጥ እንደሚጠቀሙበት ያትታል። ገጽ 25 ጀምሮ እስከ 32 ማለት ነው። በዚህ ምዕራፍ ውስጥ የተነሱ ሀሳቦች መካከል ሌላኛው የእውነት ጽንሰ ሀሳቦች ወይም ገለጻዎች የሚለው ሲሆን በዚህ ውስጥም እውነት ከእግዚአብሔር ሀሳብ ጋር መስማማት መሆኑን ያነሳል። ገጽ 32 እና 33። እንዲሁም እውነትን በምን መንገድ እንወቃት ለሚለው ጥያቄ የተለያዩ ሰዎች ያቀረቧቸውን ሀሳቦች ማለትም በስሜት፣ በልምድ፣ በባህል፣ ብዙ ሰዎች በሚስማሙበት ስሜት፣ ገሃዱ ዓለም ጋር መስማማት፣ ፕራግማቲዝም፣ ወጥነቱ እነዚህን ይዘረዝርና ያስቀምጣል። በመቀጠልም ከተለያዩ መጽሐፍ የተወሰዱ ሀሳቦችን ይዘረዝራል። ከ48 እስከ 87 መመልከት ይቻላል። የምዕራፉን ጭብጥ በገጽ 88 እስከ 96 ላይ ውስጥ በየዕለቱ ከሚካሄደው የዕቅብት እምነት ተግባራት ጋር እንደሚገናኝ ያወሳል። ነገር ግን የመረጃዎቹን ሐቀኝነት ከፍልስፍናና ከሃይማኖታዊ ጉዳዮች ጋር ማቆራኘት አስቸጋሪ መሆኑንም ይዘረዝራል። ስለዚህ በዋናነት የተደራሲያን አውድን ከግንዛቤ ውስጥ ማስገባት አስፈላጊ እንደሆነም ያስገነዝባል። ወደ ምዕራፍ 3 ስንሄድ በዚህ ምዕራፍ ውስጥ ስለ ማሰብ፣ አመክንዮና ዕቅብተ እምነት የተሰኘ ነው። ይሄ የዚህ ርዕሱ ምዕራፍ 3። በዚህ ምዕራፍ ውስጥ የአንድን ነገር ትክክለኝነት ለማረጋገጥ የአመክንዮን አስፈላጊነት በማተት ይጀምራል። ገጽ 98 እና 99 መመልከት ይቻላል። በአጠቃላይ በዕቅብተ እምነት ስራ ውስጥ የሀሳባችንን ትክክለኝነት የአመክንዮ መንገድ በመከተል ማቅረብ፣ በስሜት በመነዳት፣ በደመነፍስ ሆኖ ልምዳችንን በመደገፍ፣ ሚዛናዊ ያልሆነ ዳኝነት በመስጠት ደካማ አቀራረብን እንዳናቀርብ ይረዳናል ይላል። ወደ ምዕራፍ 4 ስንሻገር እውነትን በማረጋገጥ ሂደት ሀቆችን እንዴት ይተረጎማሉ በሚለው የምዕራፉ ርዕስ ስር በዚህ ምዕራፍ ውስጥ ጸሐፊው ሀቆችን በመተርጎም ሂደት ውስጥ ንጽረተ ዓለም ያለው ሚና ወሳኝ መሆኑን ያትታል። ይህንን ገጽ 115 እስከ 119 መመልከት ይቻላል። እንዲሁም የሰው ልጅ በኃጢአት የወደቀ በመሆኑ የአመክንዮ ችሎታና በአእምሮ ብቃቱ ከኃጢአት የተነሳ ወድቋል። ይሁን እንጂ እግዚአብሔር በጸጋው አማካኝነት ከወደቀው ማንነቱ ይወቅሰውና ለወንጌል ጥሪ ምላሽ እንዲሰጠው ያደርገዋል ይላል ገጽ 112 ላይ። በመቀጠልም ክርስቲያን በሆነና ባልሆነ ሰው መካከል ማወቅ እና መመርመር መቻል የመሳሰሉ አንድነቶች መኖራቸውን ነገር ታሳቢ የሚያደርጓቸው በተአምራትና በእግዚአብሔር ሕልውና ዙሪያ እንዲሁም በሌሎች ጉዳዮች ላይ ልዩነት እንዳላቸው ጸሐፊው ያነሳል። ወደ ምዕራፍ 5 ስንሻገር ታሪካዊ መረጃዎችንና የቅብጥ እምነት በሚለው የምዕራፉ ርዕስ ስር በዚህ ክፍል ውስጥ ታሪካዊ መረጃዎችን ዙሪያ ለሚቀርቡ ጥያቄዎች በስነ መለኮት ምሁራን የሚሰጠውን ምላሽ ጸሐፊው ከሰጠ በኋላ ጸሐፊው ፍጹም የሆነ እውነት ሊኖር ስለማይችል በዚህ መርካት አስፈላጊ በመሆኑን ያስገነዝባሉ። እንዲሁም የንጥረተ ዓለም ተጽዕኖን መገንዘብ ጠቃሚ መሆኑን ያወሳል። በዚህ ምዕራፍ 5 ውስጥ ማለት ነው። ወደ ምዕራፍ 6 ስንሄድ ተአምራት ወይም ልዕለ ተፈጥሯዊ ክስተቶች በሚለው የምዕራፉ ርዕስ ስር በመጀመሪያ ጸሐፊው ተአምራት በክርስትና እምነት ውስጥ ተቀባይነት ያለው መሆኑን በማንሳት ይህንን የሚቃወሙ ሰዎችን ያነሳል። ገጽ 139 እስከ 147። ምንም እንኳን ተአምራት ታሪካዊ ክስተቶች ቢሆኑም ለሁሉም ሰዎች ተቀባይነት ላይኖራቸው ይችላል ይላል ገጽ 156 ላይ። ወደ ምዕራፍ 7 ስንሄድ ልዩ ልዩ የዓለም ሃይማኖቶችና ዕቅብተ እምነት በሚለው የምዕራፉ ስያሜ ስር በዕቅብተ እምነት ስራ የተሰማሩ ሰዎች በሌሎች ሃይማኖቶች ውስጥ ያሉ ሰዎችን ለመድረስ ባህላዊ እና ሃይማኖታዊ አመለካከታቸውን ታሳቢ ማድረግ አስፈላጊ መሆኑን ያስገነዝባል። በምሳሌነት የሂንዱይዝም፣ ቡዲዝም፣ እስልምናን በምሳሌነት ያነሳል። ወደ ምዕራፍ 8 ወደ መጨረሻው ምዕራፍ ስንሄድ የሐሰተኛ አገልጋዮችና የኑፋቄዎች ይዘትና ጠባይ በሚለው የምዕራፉ ርዕስ ስር በዚህ ክፍል ውስጥ ጸሐፊው የሐሰተኛ አስተማሪዎችን መለያ አስተምህሮች የሐሰተኛ አስተማሪዎች መለያ አስተምሯቸው መሆኑን እና ትክክለኛውን የክርስትና አስተምሮ ነው ብሎ የሚያምነውን ይዘረዝራል። ይሄ ገጽ 181 እስከ 210 ላይ መመልከት ትችላላችሁ። እንዲሁም ሁለተኛው መለያ ስራቸው፣ ባህሪያቸውና ልምምዳቸው እንደሆነ ይገልጻል። በመጨረሻም መለያቸው ተአምራትና ምልክቶችን አስመስሎ ይሰራሉ፣ የማይፈጸም ተስፋን ይሰጣሉ ይለናል። ገጽ 218 እስከ 220 ላይ። እንግዲህ የመጽሐፉ ማጠቃለያ ላይ የተለያዩ ምክረ ሀሳቦችን ሰጥቷል። ወደ ሰባት የሚሆኑ እነዛን እናንተ ማየት ትችላላችሁ። ወደ መጽሐፉ ጠንካራ ጎንና ደካማ ጎኖች እንሂድ። እንግዲህ ይህ መጽሐፍ ይዞት የተነሳው ሀሳብ መልካም ነው ብዬ አስባለሁ። በዘመናችን የሚስተዋለውን በቤተ ክርስቲያን ላይ የተነሱ ተግዳሮቶችን ደርዙን በጠበቀ መልኩ መመከት ርዕሰ ጉዳዩን አንስቶ ሰፊ ጭብጥ ለማስያዝ መነሳቱ በራሱ መልካም ጎኑ ነው ብዬ አስባለሁ። ከዚህ ጋር ተያይዞ ጸሐፊው ከኢትዮጵያ ነባራዊ ሁኔታ ጋር ተዛማጅ ያላቸውን የዕቅበተ እምነት አስፈላጊነት መገንዘቡ ይህንን ክፍተት ለመሙላት መነሳቱ በራሱ የሚያስመሰግነው ነው። የተለያዩ ማጣቀሻ መጽሐፍቶችን አገላብጦ መጽሐፉም የሚያስወድሰው ነው ብዬ አስባለሁ። የዕቅበተ እምነት ስራ መጽሐፍ ቅዱሳዊ መሰረት ያለው መሆኑን መመጎቱም ጥሩ ጎኑ ነው ብዬ አስባለሁ። የተለያዩ የዕቅበተ እምነት አይነቶች መዳሰሱና የመሳሰሉትን ማንሳት ይቻላል። በበጎ ጎኑ፣ ጠንካራ ጎኑ ማለት ነው። ወደ መጽሐፉ ደካማ ጎኖች ስንሄድ በሌላ አገላለጽ የመጽሐፉ እንደገና የሚታተም ከሆነ ሊሻሻሉ የሚገቡ ነገሮችን ማለት ነው። ወደ አንድ ሰባት ነገሮችን ለማንሳት ሞክራለን። የመጀመሪያ የመጽሐፉ ዓላማ ከአውዱ ጋር ተስማሚ ዕቅበተ እምነት ዘዴ ማሳየት እስከሆነ ድረስ፣ አውዱ ስንል ከኢትዮጵያ አውድ ጋር ተስማሚ የሆነ ነገርን ማሳየት እስከሆነ ድረስ ከምዕራባውያኑ ይልቅ ለአውዳዊ ሁኔታዎች ትኩረት አለመስጠቱ አንዱ የመጽሐፉ ደካማ ጎን ነው ብዬ አስባለሁ። ብዙውን ጊዜ ያሳለፈው የምዕራባውያንን ፍልስፍና ሲያብራራ ስለነበር ማለት ነው። በኢትዮጵያ አውድ ውስጥ ያለው እና አስፈላጊ የሆነው የክርስትና እምነት ከስህተት ትምህርቶች መከላከል ይመስለኛል። በዋናነት በመከላከል ደረጃ የስህተት ትምህርት በቤተ ክርስቲያን ውስጥ አለ። ስለዚህ ያንን መከላከል በሚለው sense ያንን ነገር ማንሳት እንችላለን። እንዲሁም ደግሞ ከሌሎች እምነቶች ጋር ያለውን ተዛምዶም ከዛ ጋርም ተነስቶ not only defensive ሳይሆን sometimes offensive የሆነ object እንትን apologetics መንገድንም ያንንም ቢያካትተው መልካም ይሆን ነበር ብዬ አስባለሁ። ለወደፊት ቢታሰብበት ጥሩ ነው። ሁለተኛው የሀሳብ ፍሰቶች ቢስተካከሉ፣ መጽሐፉ የሀሳብ ፍሰት ይጎለዋል። በጣም የተቆራረጠ ነው። ሀሳቦች develop አያደርጉም። ከየት ወደየት እየሄደ እንደሆነ አንዳንድ ጊዜ ለመገንዘብ ለመረዳት አስቸጋሪ ነው። ስለዚህ የምዕራፉ ይሄን ብቻ አይደለም፣ የምዕራፉ አከፋፈል ራሱ በምን መሰረት ላይ እንደሆነ ግልጽ ስላልሆነ ይሄ የ editorial ስራና በደንብ ቁጭ ብሎ ማሰብና ማስተካከል የሚያስፈልገው ይመስለኛል። የመጽሐፉ የትኛውን የዕቅበተ እምነት መንገድ እንደሚከተልም ግልጽ ስላልሆነ ይሄም ግልጽ ቢደረግ ጥሩ ይሆናል። አራተኛ የመጽሐፉ ትኩረት ፍልስፍናዊ መሰረቶች ላይ ያተኮረ ይመስላል። የኢትዮጵያ አሁናዊ ሁኔታን የአሁናዊ ሁኔታው የእውነት አሁን ላይ በኢትዮጵያ ውስጥ እውነት ምንድን ነች የሚል ጥያቄ ብዙ ሰዎች አይጠይቁም። የእውነት ማለት መጽሐፍ ቅዱስ ታሪካዊ እውነትነት አለ ወይ ብሎ ሰዎች አይጠይቁም። አሁን የሚጠይቁት ሌላ ጥያቄ ነው ሰዎች ያላቸው። ስለዚህ ይሄ too much philosophical questions የፈረንጆቹ ጥያቄ አውዳዊ አይደለም፣ ከኢትዮጵያ ውጭ ናቸው። እነዚህ ብዙ መጽሐፉ ላይ የተነሱት ነገሮች ለኢትዮጵያ አውድ የሚስማሙ ትክክል አይደሉም ሳይሆን ለኢትዮጵያ አውድ fit አያደርጉም ብዬ አስባለሁ። አሮን ነው የትኛውም ቦታ ላይ በጣም ብዙ የሚያነቡ ሰዎች ካልሆኑ እውነት ምንድን ነች ብሎ የጠየቁኝ ሰዎች ገጥሞኝ የሚያውቅ አይመስለኝም። በጣም ጥቂት ሰዎች ናቸው እንደዚህ ስለ እውነት የሚከራከሩ philosophical base philosophical assumption ይዘው ማለት ነው። እና እሱን ቢስተካከል መልካም ነው ብዬ አስባለሁ። የኢትዮጵያ ማህበረሰብን ከሞላ ጎደል ሃይማኖተኛ ከመሆኑ የተነሳ የአምላክ ህላዌና ከእውነት ጋር ጥል ያለው አይመስለኝም። ስለዚህ ለእውነት የተሰጠው ፍልስፍናዊ ገለጻ በጣም የተለጠጠ ነው ብዬ አስባለሁ። አምስተኛ በመጽሐፍ ውስጥ ለመረዳት አስቸጋሪ የሆኑ አረፍተ ነገሮች እና አንቀጾች በጣም ብዙ ስለሆኑ እነሱን እንግዲህ ቁጭ ብሎ ማንበብና ማስተካከል አስፈላጊ ይሆናል። ጸሐፊው ብዙ ሀሳቦችን ያነሳል። ነገር ግን አንስቷቸው አይገፋባቸውም፣ በደንብ አያብራራቸውም፣ ይዘላቸዋል። ከአንዱ ሀሳብ ወደ አንዱ ሀሳብ ይዘላል እና እሱ መስተካከል ያለበት ይመስለኛል። በክርስትና ላይ ከሌሎች ሃይማኖቶች የሚነሱ ጥቃትን ለመከላከል አስመልክቶ አንድ ምዕራፍ ቢካተትም ምዕራፍ 7 ይመስለኛል። የመጽሐፉ ዓላማ ከኢትዮጵያ አውድ ጋር ተያያዥ በመሆኑ በኢትዮጵያ ውስጥ ደግሞ የእስልምና ሃይማኖት ከፍተኛ ቁጥር ያለው ብቸኛ ብቻ ሳይሆን ከጊዜ ወደ ጊዜ በተለያዩ መልኩ የክርስትና ሃይማኖትን የሚነቅፉ መጽሐፍትን፣ ቪዲዮዎችን የመሳሰሉት በማሰራጨት ላይ በመሆናቸው በእንደዚህ ባለ ሁኔታ ውስጥ እንዴትና ምን አይነት ምላሽ መስጠት አለብን የሚለውን ነገር address ቢደረግም ጥሩ ነው ብዬ አስባለሁ። ይልቁንም መጽሐፉ ውስጥ በኢትዮጵያ ውስጥ ብዙም ተከታይ የሌላቸው ሃይማኖቶች ተዳስሷል። እነ ቡዲዝም ምናምን ነገር ለኢትዮጵያ audience ብዙም የሚያስፈልግ አይመስለኝም እሱ። በአጠቃላይ ይህ መጽሐፍ ከኢትዮጵያ አውድ ይልቅ ወደ ምዕራባውያን አውድ ከማዘንበሉ በተጨማሪ የዕቅበተ እምነት ስራ በክርስትና እምነት ላይ በሌሎች ማለትም ከውስጥና ከውጭ ከሚሰነዘሩበት ጥቃቶች መመከት መከላከል ዙሪያ ላይ ያጠነጠነ ነው ብዬ አስባለሁ። ይሄኛው ከመመከት ዙሪያ ነገር ግን የዕቅበተ እምነት ስራ መከላከል ብቻ ሳይሆን ማጥቃትንም ያካትታል። ስለዚህ እንዴት የዕቅበተ እምነት ስራ በኢትዮጵያ ውስጥ እምነትን ከመከላከልና ከማብራራት በዘለለ ወደፊት ወደ ማጥቃት መሸጋገር እንዳለበት ሊታሰብበት ይገባል ብዬ አስባለሁ። የቀረውን ደግሞ በጥያቄና መልስ እናብራራለን። አመሰግናለሁ ስላዳመጣችሁ።